COP 28 ላይ እየተሳተፍን ነው የምንገኘው። እንግዲህ ኢትዮጵያ ለራሷ ብላም ቢሆን የጀመረችው በተለይ በተለይ የአካባቢ ጥበቃ ልማትን፣ የ green አሻራን፣ እንደሚታወቀው ድሮም የኢትዮጵያ ባህል ነበረ፣ አመለካከት ላይ ከፍተኛ ችግር የነበረ በመሆኑ አረንጓዴ ነገር ማጥፋት ላይ ብቻ ዘመቻ ሆኖ የነበረን አመለካከት ከመንቀል አመለካከት ጋር የሚያያዝ ስለሆነ አሁን ወደ መትከል ዝንባሌና ወደ ነበርንበት መመለስ ይጠበቅብናል፣ አካባቢያችንን ልማት አረንጓዴ ማድረግ ይጠበቅብናል በሚል የክቡር ጠቅላይ ሚኒስትራችን initiative የነበረውን የአረንጓዴ ልማት እንግዲህ ተጀምሮ አሁን በየዓመቱ ባህል ሆኖ እየተተከለ የሚገኝበት ሁኔታ ነው ያለው። ይሄ እንግዲህ ምን ማለት ነው የሚለው ምናልባትም ከኛ የበለጠ ሶስተኛ ወገን ወይንም ደግሞ ከሌላ አካባቢ የሚመጡ ሰዎች በደንብ ጉዳዩን የተረዱት ይመስለኛል። ምክንያቱም እኛ ጋር መጥተው የሚያዩት ነገር በተለይ የኢትዮጵያ በጣም ጥሩ location አግኝተን እንግዲህ አካባቢያችን ላይ ያለውን፣ ሀገራችን ላይ ያለውን በተለይ ከአረንጓዴ ልማት አኳያ የተሰራውን ስራ ሲጎበኙ በጣም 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 ነው የሚደነቁት። ይሄ ማለት ምን ማለት ነው? ምናልባትም ሌሎች አካባቢ ላይ መታየት የማይችሉ ጉዳዮች እንዳው እንደ ቀላሉ እኛ የምናያቸው ግን ደግሞ ሌሎች ላይ ተጽዕኖ በጣም በተጽዕኖ መፍጠር ደረጃ ላይ የደረሰ ነው ብሎ መውሰድ ይቻላል። ለምሳሌ የአካባቢ ጥበቃን በተለይ ይሄ resilient የሆነ environment ን ከመፍጠር አኳያ ዓለም ሀገራት እንግዲህ በየዓመቱ ይሰበሰባሉ። ከንግግር በዘለለ ደግሞ ተጨባጭ contribution ማምጣት ጋር የሚያያዘው ነገር ትልቅ gap ነው ብለን መውሰድ እንችላለን። እንዳው ባደጉትም ልክም አይደለም፣ ባወቁትም ልክም አይደለም ጉዳዩ። ምናልባት የአካባቢ ጥበቃ ላይ፣ environment ላይ ተጽዕኖ እያደረሱ ያሉ ያደጉ የምንላቸው ሀገራት ጭምር በዚህ ስራ እየተደመሙ እንደሆነ ነው የሚያሳየውና እኛ ምን ያህል የኛ ኢንዱስትሪ፣ የኛ ኢኮኖሚ ምን ያህል አድጎ environment ን ይበክላል ብለን ካየን ምናልባት በጣም insignificant ሊሆን ይችላል። ምናልባት ወይንም ጦሱ ወይንም ችግሩን እንጂ የወረስነው እኛ ያንን ነገር ለማጥፋት ወይንም ደግሞ against ለማድረግ ብዙ አቅም አልነበረንም። ይሄ የሚያሳየው ምንድን ነው? አንደኛ እንደው ሀብታም ስለሆንክም አይደለም ተጽዕኖ መፍጠር የምትችለው፣ ስለሌለህም አይደለም ተጽዕኖ አለመፍጠር የምትችለውና የ leadership commitment የሚታይ፣ የአመራር ውሳኔ commitment እና vision የሚታይበትን መድረክ ስለሆነ የትኛውም እንግዲህ የዓለም መንግስታት እንበለው፣ head of state እንበለው፣ delegation እንበለው ኢትዮጵያን ሳያነሱ በዚህ የአረንጓዴ ልማት ላይ፣ የአካባቢ ጥበቃ ላይ አለማንሳት የማይቻልበት ደረጃ ላይ ደርሷልና ይሄ ምን ማለት እንደሆነ ለዓለምም ትምህርት እየሰጠ ያለበትን ሁኔታ ነው እየተገነዘብን ያለነው። ምክንያቱም ያላቸውም ከንግግር በዘለለ action ላይ ስለማይታዩ ብዙ ጊዜ ዓለም በዚህ ደረጃ ስለ አንድ አጀንዳ በጋራ በሚሰበሰብበት የጋራ አጀንዳ ላይ የሚቆጠርን ውጤት ይዞ መገኘት በጣም ትልቅነት ነውና እኔም የአመራሩ አካል በመሆኔ በጣም ደስታ ይሰማኛልና ይሄ ቀላል ነገር አይደለም። እንዲሁም ደግሞ ለራሳችን ብቻ ሳይሆን ለጎረቤት ሀገራትም ጭምር ደግሞ አካባቢን፣ ይሄ የኛ ኃላፊነት አልነበረም እውነት ለመናገር። በተለይ እንዲህ አይነት የ world event ኦች ናቸው፣ platform ኦች ናቸው ይሄንን consider ማድረግ የነበረባቸው። ከዛም ተሻግረን ከራሳችንም ውጪ በተለይ ጎረቤት ሀገራት ላይ የምናደርጋቸው ነገሮች እህትማማችነትን፣ ወንድማማችነትን የምንለው በተጨባጭ የምናስመሰክርበትና ይሄ ልማት የሚለው ነገር ልማት boundary አለመኖሩንም የምናሳይበትና ለሌሎች ለዓለማትም እውቀት የምንሰጥበት ምናልባትም እንደ ልምድ ሊወሰድ የሚገባው ትልቅ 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 አሻራ ነው ብዬ ነው በእኔ በኩል ማንሳት የምፈልገው። እንግዲህ የአካባቢ ጥበቃ፣ የአረንጓዴ ልማት ለእኛ የህልውና ጉዳይ ነው። ለእኛ የምግብ ዋስትና ጉዳያችን ነው። ለእኛ ስራ የምንፈጥርበት ትልቅ እድል ነው ብለን ነው የምናስበውና አሁን አሁን ላይ ከተሞችም አካባቢ ምን በለው በጣም በስፋት ደግሞ ገጠር አካባቢ ላይ የሚተከሉ በተለይ ከምግብ ነክ ጋር የሚያያዙ ፍራፍሬዎችን ዛሬ ላይ ኤክስፖርት ማድረግ የተጀመረበት፣ እንዲሁም ደግሞ በየገበያዎቻችን ለምሳሌ Sunday market የምንላቸው የዋጋው መጨመር አለመጨመር እንደተጠበቀ ሆኖ ግን ደግሞ መገኘት መቻሉ፣ በጣም በገፍ መገኘት መቻሉ ይሄ የልማቱ ውጤት ነው ብለን መውሰድ እንችላለን። ሌሎች መታየት የሚገባቸው ጉዳዮች እንደተጠበቀ ሆኖ ማለት ነው። ሌላው ደግሞ የኛ ትልቁ የ livelihood አሁን ላይ፣ ወደፊት ላይቀጥል ይችላል፣ ግብርና ነው። ግብርናን transform ማድረግ የምንችልበትና base ኡን ማስፋት የምንችልበት ትልቁ የ food security ጉዳይ፣ በምግብ ራስን የመቻል ጉዳይ በዚህ በ Green Legacy ብቻ ነው መሳካት የሚችለውና የተራቆቱ አካባቢዎችን መልሶ ከማልማት አኳያ፣ ዝናብን በከፍተኛ ደረጃ ከመሳብ አኳያና የአፈር ጥበቃ ስራዎቻችንም ከዚህ ጋር የሚያያዙ ስለሆኑ ይሄ የህይወታችን መሰረት ነው ብለን መውሰድ እንችላለን። ይሄ ደግሞ እኛ ስላሰብን ስለወሰንን ብቻ ሳይሆን የህዝቡም ደግሞ የየዕለት የስራ እንቅስቃሴውና ባህሉ ሊሆን እንደሚገባና እየሆነም እንደሆነ ነው ማየት የምንችለውና እንግዲህ በየጊዜው የምንተክላቸውን ልክ በተከልነው ቁጥር ደግሞ መንከባከቡንም በዚሁ አኳያ ይዘን ከሄድን ይሄ እኛም የማንነት መገለጫችንም፣ ምናልባት ኢትዮጵያ ምን አላት ብሎ ከተባለ አንዱ ትልቅ determinant factor ከምንላቸው ጉዳዮችና ትልቅ achievement ከሚባለው ውስጥ Green Legacy ነው። የ Green Legacy ውጤት ቡና ነው። የ Green Legacy ውጤት ስንዴ ነው። የ Green Legacy ውጤት ደግሞ አካባቢ green የማድረግ ነው እና ይሄ በከፍተኛ ደረጃ ለእያንዳንዱ ዘርፍ በቀጥታ የራሱ የሆነ አስተዋጽኦ ያለው ነው። ከከተማ አኳያ ብቻ ካየን ከአረንጓዴ ልማት ጋር የተስማማ ከተማን፣ ለምሳሌ እኛ ከተማ ብለን ስንል ከተማ ከህንፃ ግንባታ ውጪ ማሰብ የማንችልበት ደረጃ ላይ ደርሰናል። ከባህልም አኳያ አረንጓዴ ከጠፋ በኋላ ነው ከተማ እንመሰርታለን ብለን የምንለው እስካሁን በነበረን። አሁን አሁን ላይ ግን ከተሞች ራሳቸው resilient መሆን እንዲችሉ፣ አረንጓዴ መሆን እንዲችሉ፣ ራሳቸው ከመሸመት በዘለለ ደግሞ ማምረት የሚችሉና ውጤታማ መሆን እንዲችሉ ከአረንጓዴ ልማት ውጪ ተሳስሮ የማያድግ ከተማ ከተማ ሊሆን አይችልምና በተለይ ከከተማ እድገት አኳያ Green Legacy የራሱ ትልቅ አሻራ ማስቀመጥ እንደሚችል፣ በከተሞች ውስጥም የስራ እድል ፈጠራን መፍጠር የሚችልና environment ኡን ደግሞ clean የማድረግ ይሄ ትውልድ ላይ የመስራትም ያህል ነው ብዬ ነው የማስበው። አረንጓዴ ልማት ትውልድ ላይ ሳንናገረው ምን የሚሰራቸው አይምሮ መቅረጽ ላይ፣ ስነ ምግባርን መቅረጽ ላይ የራሱ ትርጉም ያለው ስለሆነ ንጹህ አካባቢ ላይ የሚውል፣ አረንጓዴ አካባቢ ላይ የሚውል አይምሮ ማሰብ የሚችለውን ሀሳብና ሌላ ደግሞ አልባሌ ቦታ የሚውል ወጣት ወይ ደግሞ ህጻን ልጅ እኩል productive መሆን አይችልም እና የዛሬ ህጻን የምንላቸው፣ የከተማ ነዋሪ የምንላቸው ትናንሽ ልጆች ነገ የሀገራቸው መሪ መሆን እንዲችሉ ይሄ የትውልድ አንዱ መሰረት ነው፣ አካል ነው ብዬ ነው የማስበው። ጠቅለል አድርገን ስናይ ምናልባት COP 28 ላይ ኢትዮጵያ እዚህ ስትመጣ ከንግግር በዘለለ ተግባራዊ እንቅስቃሴን፣ action ን፣ ውሳኔን፣ ያ ውሳኔ ደግሞ ለውጥ ማምጣት እንደሚችል ለዓለም እያበረከተች ያለችበት ትልቅ መድረክ ነው። ከዚህ ብዙ ትምህርት ይወሰዳል ብዬ አምናለሁ።